ሀዲያ ሆሳዕና ሐምሌ 3 ወደ ደቡብ አፍሪካ ያቀናል ተብሎ ዝግጅቶች ከተጀመሩ ቆይተው ነበር። ያው ለአንድ ሳምንት ተራዝሞ ሐምሌ 11 እንደሚሄድ ታውቋል። ከዚህ ጋር በተያያዘም የክለቡ ስራ አስፈጻሚዎች እንዲሁም የክለቡ በላይ ጠባቂ ባለበት ዛሬ በሆሳዕና ከተማ መግለጫ ተሰጥቷል።
አዎ፣ በጉዞ ዙሪያ ላይ የዞኑ ዋና አስተዳዳሪና የሀዲያ ሆሳዕና እግር ኳስ ክለብ የበላይ ጠባቂ የሆኑት አቶ ማቴዎስ አንዮ በተገኙበት መግለጫ ተሰጥቷል። በመግለጫው ላይ ሀዲያ ስፖርት ተገኝቶ ነበር። መግለጫውን ተከታትለን እንመለስ።
ውጭም ሀገር ዓለም አቀፍም ጭምር ሀዲያ እንዲያስታውቅ፣ የበለጠ ሀዲያም እንዲታወቅ ስፖርቱን ምክንያት በማድረግ ትልቅ ሚና ተጫውቷል። በመጣንበት ጉዞ ላይ አንዳንድ ውጣ ውረዶች፣ ችግሮች ቢኖሩም ማለት ከ resource ጋር ተያይዞ እሱን እስከ ዛሬ ድረስ የመጣበት መንገድ ስላለ ከዚህ ጋር ተያይዞ ሀዲያ ሆሳዕና ክለብ ካሉ ክለቦች እየተፎካከረ በጨዋነትም በብርታትም እየተፎካከረ እዚህ መጥተዋል። ከዚህ ጋር ተያይዞ የሚገጥሙ ማነቆዎች አሉ፣ ከ resource ከሀብት ጋር ተያይዞ ማለት ነው። ይህንን የክለብ ጠንክሮ እንዲሄድ፣ ወደፊት እንዲሄድ ለማድረግ፣ ህዝባዊ መሰረት እንዲኖር ለማድረግ ነው ግምገማ ያደረግነው። እስከ ዛሬ ድረስ በመንግስት በጀት የተደገፈ ነው ያለው። የዚህ የህብረተሰቡ ድጋፍ ጎልቶ መውጣት እንዳለበት ነው የገመገምነው። ሐሙስ ዕለት ወደ ሳውዝ አፍሪካ ሲሄዱ እዛ ደቡብ አፍሪካ ያሉ የኢትዮጵያውያን፣ ኢትዮጵያውያንም ውጭ የሆኑ በተለይም የሀዲያ ተወላጆች እና የከምባታ ተወላጆች ይህንን ክለብ ተቀብሎ ድጋፍ እንዲያደርግ፣ እኛን ወክሎ ደግሞ እዛ ያሉ የአካባቢያችን ማህበረሰብ እነዚህን የክለብ ቲሙን ሲንቀሳቀስ ተገቢ የሆነ ድጋፍ እንዲያደርግ በእኛ በኩል እውቅና የሰጠንና በእኛ በኩል የሸኘን መሆኑን አውቀው እዛ አካባቢ ያሉ የልማት ማህበር የሚሆን የሀዲያም የከምባታም ልማት ማህበር ይኖራል፣ ታዋቂ ግለሰቦች ይኖራሉና እዛ ያለውም የኢትዮጵያ ኤምባሲም ተቀብሎ በህጋዊነት መንገድ የሚሄድ ስለሆነ ክለቡ ከሚመለከታቸው ሁሉ ድጋፍ አግኝተው ከውጭ ጉዳይ ሚኒስቴር፣ ከኢትዮጵያ እግር ኳስ ፌዴሬሽን፣ ከውጭ ጉዳይ ሚኒስቴር ጭምር ድጋፍ አግኝተው የሚሄድ ከመሆኑ ጋር ተያይዞ በዛ ላይ እኛም እውቀት በዞኑ አስተዳደርም እውቀት የሚሄድ team ከመሆኑ ጋር ተያይዞ በጨዋነት እዛ ካለው ክለብም ጋራ የወዳጅነትን ጨዋታ ሲጫወትም ወደዛ ሜዳ ሲገቡ የተለያዩ አይነት ፕሮግራሞችም ሲኖሩ እዛ ያሉ የኛ ልጆች ተገቢ ድጋፍ እንዲያደርጉና እንግዶቹን ተቀብሎ አስተናግደው የበኩላቸውን ድርሻ ሚናቸውን እንዲጫወቱ እሱን መልእክት ለማስተላለፍ ነው። ለሚያደርጉትም ተገቢ ድጋፍ በሀዲያ ሕዝብ ስም፣ በእኔም ስም፣ በአስተዳደሩም ስም ምስጋና ከወዲሁ ለማቅረብ ነው። እስካሁንም እየሰሩ ያሉ ስራዎች አሉ። ቀድመው ቅድመ ዝግጅት እየሰሩ ያሉ አሉ። አጭር ጊዜ ስለሚቆዩ እዛ እነዚህ ስራዎች የሜዳ ጨዋታ ስራዎች ይኖራሉ። የራት ምሽት ሊኖር ይችላል። እንደገና ይዞ የሚሄዱት ቲሸርቶች ሽያጭ ይኖራል ይችላል እና እነዚህን ስራዎች ሲያንቀሳቅሱ ሌሎቹንም በማስተባበር ከኛ አካባቢ ውጭ የሆኑትንም ኢትዮጵያውያንን በማስተባበር ተገቢ ድጋፍ እንዲደረግና ከዛ የሚያገኙት ገንዘብ ብቻ ሳይሆን ልምዱንም ስለሚያገኙት በዚህ ሂደት ላይ እንዲተባበሩ ያገኙትንም የሚዋጣንም ገንዘብ የስፖርትን ስራ ከመንግስት ጫና ለመቀነስ በምናደርገው ጥረት የበኩላቸውን ድርሻ እንዲጫወቱ ለማሳሰብ ፈልጌ ነው። እንግዶቻቸውን ተቀብለው በጥንቃቄ ይዘው ወደዚህ እንዲመልሱ፣ እንዲሸኙ በተቀመጠው ጊዜ ላይ አጭር ጊዜ ነው የሚቆዩት። 5 ቀን ነው የሚቆዩት እዛ፣ በጣም ጠባብ ጊዜ ነው። ለሌላ ጊዜ ደግሞ በስፋት የምንሰራ ይሆናል። ከእኛም አንጻር ወደዚህ አካባቢ ያለውን ልማት ስራ ለማገዝ እዛ አካባቢ ያሉ ወገኖቻችን እኛንም ወደዛ እንድንሄድ ጠይቀዋል። እሱን አሁን የክረምት ስራችን ላይ በጣም ውጥረት ላይ ስላለን በሚቀጥለው ነሐሴ አካባቢ ጀምሮ እግዚአብሔር ከፈቀደ የምንገናኝ ይሆናል ማለት ነው። በመጨረሻ ማስተላልፈው መልእክት የተለየ አይኖርም። ያው ከዚህ የሚሄዱ ተጫዋቾች አሉ። ጨዋታን የሚደግፉ coaching team አለ። ከዛ ውጭ ደግሞ የቦርድ የበላይ አመራር አለ አብሮ የሚሄዱት። እነሱ ተቀናጅቶ ስራውን እየገመገሙ ይሄዳሉ። እዛ በሚኖረው ጊዜ ሁሉ የእኛም team ሲሄድ በጣም በዲሲፕሊን ነው የሚሄደው። እዛ ያሉትም እንግዶቻቸውን ሲቀበሉ በአገር ቤት ፍቅር፣ በኢትዮጵያውያን ጨዋነት በተሞላ መልኩ፣ ያው ልምዱም ስላለ እዛ እንግዳ ተቀብሎ ኤምባሲም ጭምር እዛ ያለው ኢትዮጵያ ኤምባሲም ተቀብሏቸው በቆይታቸው ሁሉ በሚያስፈልገው ነገር ሁሉ እንዲተባበሩና በሰላም ወደዚህ እንዲመለሱ በሁሉ ነገር እንዲያግዙ፣ በእውቀት፣ በገንዘብ፣ በጸሎትም እንዲያግዙ፣ በሰላም የወጡበትን ሀገር በሰላም ወደ ሀገር ቤት እስከሚመለሱ ድረስ ተገቢ ድጋፍ እንዲያደርጉ ለደቡብ አፍሪካ ለሚኖሩ ኢትዮጵያውያን በሙሉ በተለይም የኛ አካባቢ ተወላጆች ተገቢ ትኩረት አድርጎ እንዲንቀሳቀሱ ጥሪ ለማስተላለፍ።
ስሜ ያው ዶክተር በፈቃዱ ገብራና የሀዲያ ዞን ምክትል አስተዳዳሪና የሀዲያ እግር ኳስ ክለብ ፕሬዝዳንት ነኝ ማለት ነው። ስለዚህ ዛሬ ባደረግነው አጠቃላይ የቦርዱና የበላይ ጠባቂ ግምገማ አጠቃላይ ሁኔታ የሀዲያ እግር ኳስ ክለብ ከመነሻ ጀምሮ እስካሁን ያለበት ሁኔታና ቀጣይ በሚያደርጋቸው ሰፋፊ ነገሮች ላይ ተወያይተናል ማለት ነው። ይሄ ደግሞ ወጣቶችን ከማነቃቃትና የአንድነትን ወጣቶችንም ሕዝብንም አንድነትና ፍቅርን ከማስተሳሰር አንጻር ከፍተኛ ከፍተኛ አስተዋጽኦ ያለ ቡድን ስለሆነ ይህንን ቡድን ደግሞ በሀዲያ ውስጥ በኢትዮጵያ ውስጥም ባሉት ክለቦች ጋር ተወዳዳሪ ሆኖ ስራውን እንዲቀጥልና ያን ስራ የምናሳጥልበትን ሁኔታ በሰፊ ሁኔታ ተወያይተን ግምገማ አካሂደናል ማለት ነው። እኔ መግለጽ የምፈልገው እኛ የሀዲያ እግር ኳስ ክለብ አመራሮች፣ ተጫዋቾች ወደ ደቡብ አፍሪካ እየመጣን ስለሆነ ደቡብ አፍሪካ ውስጥ ያላችሁ ኢትዮጵያውያን በሙሉ ሀዲያ ሆሳዕናን በመደገፍ በሚያስፈልገው ነገር ላይ ከጎን እንድትሆኑ ጥሪዬን ማስተላለፍ እፈልጋለሁ። በምንመጣበት ጊዜ ደግሞ ከእናንተ ጋር ሆነን አንድነትና እዛ ጋር ያላችሁበትን ከእናንተ ጋር የፍቅርና ግንኙነት አድርገን እንድንመጣ፣ ክለቡም ደግሞ በቀጣይ ስራዎች ላይ ከእናንተ ጋር በሚሆኑ ነገር ላይ በማህበሩም በስራዎችም ከእናንተ እንቅስቃሴ ከእናንተ ጋር ጎን በመሆን እናንተንም በመደገፍ እናንተ ደግሞ ሀዲያ እግር ኳስ ክለብን በመደገፍ እንቅስቃሴ እንድታደርጉ ጥሪዬን አስተላልፋለሁ። መልካም ጊዜ። ስንመጣ ደግሞ በስፋት እንነጋገራለን፣ እንወያያለን። በጥሩ ሁኔታ ተዘጋጁ። እየመጣን ነው። ተዘጋጁ፣ ለአቀባበል ዝግጁ ሁኑ ማለት እፈልጋለሁ።